ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ መላእክት መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ መላእክት መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ መላእክት መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ መላእክት መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ።
ገበሬው የዘራው ለፍሬ ሳይቀር በበረዶ ሲመታ፣ በሌላ በኩል ደግሞ አጥፊው እንዲህ ያጠፋል። ሰማይ ምድሩ ተባብሮ መዓት በኢትዮጵያ ላይ በተለይም በሰሜኑ የሀገራችን ክፍል እጅግ አሰቃቂ ሆኗል። ታዲያ ከዚህ ያልተማረው ጥፋተኛው ሰውም በጭካኔው ቀጥሎ አንዱ ሌላውን እየበደለ ሌላኛው በቀሉን እየተበቀለ ሄዷል። የሰው ልጆች ልቦና ስለጸናም በዚህ ሰዓት ላይ በርካቶችም ሐዘናቸውን እየገለጡ ጥፋታችን አቤቱ ይቅር በለን እያሉ ነው። ሰማዩ በመለጎሙም የተነሳ እግዚኦታም ይዟል። ታዲያ መቼ ይሆን ልቦናችን የሚሰበሰበው? ገበሬው ተስፋውን እግዚአብሔር አድርጎ መሬቱን ለማረስም ለአንድም ቀን ጥርጥር ሳይኖረው ዓመታቱንና ወራቱን ከፋፍሎ እግዚአብሔርን ሲጠባበቅ የኢትዮጵያ ገበሬ ልማድ ነበርም። ቀን ሲከፋ ጊዜው ሲበረታ ግን ጭካኔው በሰው ልጆች መካከል ሲመጣ፣ የሰው ልጆች ልቦና ከእግዚአብሔር ሲርቅ ግን ሰማዩም ተቆጥታ ይሆን እንጃ ብቻ የሀገሬው ገበሬ ጦሙን ሊያድር ሆኗል።
ላይ የጣለው ከባድ በረዶ ነው። እስቲ ወገን ጸሎት አድርጉልን እስቲ ባካችሁ። ምንም አንልም። በጣም ከባድ ነገር ነው እንደምታዩት።
በዚህ አልበቃ ብሎት የዘመናዊ ትምህርት እርዳታ ጭራሽ ያላገኘው ገበሬም የሚተማመንበት በሬዎቹም ሳይቀሩ በመብረቅ ተመተውባቸው እየወደቁ እንዳለም ለማየት ተችሏል። እርግጥ እዚህ ምስል ላይ ማካተት ባንችልም በብዙ ስፍራዎች ላይ ሰሞኑ ትናንት ከትላንት ወዲያ ጀምሮም በርካታ በሬዎችም የእርሻ በሬዎችም በመብረቅ ተመተው ወድቋል። እግዚአብሔርን ተስፋ አድርጎ የሚጠብቅ ገበሬም ወዴት ልቦናው ጠፋም? ያ የኢትዮጵያዊነት ደግነት መጽሐፍ ቅዱስ የገለጠው ወዴት ተቀበረም? ኢትዮጵያዊ መልኩ ነብር ዥንጉርጉርነቱን ሊለውጥ ይችላልን ብሎ ኤርምያስ የተናገረላት ኢትዮጵያም እነሆ በሰቆቃው ደግሞ ያስባት ብለን ልንጮህላትና ልናለቅስላት የሚገባበት ጊዜ ላይ ደርሰናል። የታረሰው አልበቅል ብሎ ሰማዩ ጨክኖ ምድሪቱ በሐሩር ተይዛለች። ገበሬው ተስፋው በእግዚአብሔር ላይ ቢሆንም ነገር ግን ሰማዩ አሁንም ተለጉሟል። በዚህ በኩል ደግሞ ጥቂት የበቀሉትን የሰው ልጅ ዘሩን እንዲህ ያጠፋዋል። ሰው ከሁሉ የበለጠ ጨካኝ አውሬ ነውና።
ምንስ እያደረጉ ነው? ቤተሰቦቼ፣ እኔ እንዳለኝ መረጃና ከዛ ላይ ተነስቼ ለመረዳት እንደቻልኩት ወዳጆቼ፣ በአእምሮዬ ውስጥ ያለውን ነገር ማመን አልፈለግኩም። እባካችሁ እናንተ የተረዳችሁትና እነዚህ ሰዎች እነማን ናቸው? ምን እያደረጉ ነው? Comment ላይ አስቀምጡልኝ።
መረጋጋት የተሳናት ኢትዮጵያ፣ ጦርነት ያልተለያት ኢትዮጵያ፣ ሰው ሕሊናው ነጥፏል፣ እግዚአብሔርን መፍራትን ትቷል። ጦርም የጦርም ወሬ መስማት ከሌላ ስፍራ ሳይሆን በሀገራችን ኢትዮጵያ ጸንቷል። በርካቶች በጭንቅ ተይዘዋል። ሌሎችም በእንባቸው ወደ ፈጣሪ ይጠይቃሉ። ሌላው ደግሞ ያስለቅሳል። የሚደክም ጉልበት የሚጠፋ መሆኑንም የዘነጉ አሁን ላይ ጉልበተኛ ነን የሚሉ የገበሬውን ሰብል እንዲያጠፉታል። ታዲያ ባጸፋው ሌላኛውም የሌላኛውን ሰብል እንዲህ ያጠፋዋል። እግዚአብሔር ከሰማይ ዝናቡን ሰጥቶ ምድር ደግሞ እንኖርባት ዘንድ ቢፈቅድም እግዚአብሔር የሰጠ መሆኑን ተዘንግቶ ሰዎች የፈጠሩትና ራሳቸው ያመጡት ይመስል አምላክ በሰጠው መሬት ላይ እንዲህ መጨካከን ሲመጣ፣ በሌላ በኩል ገበሬው ሰማዩ ተለጉሞበት ዓይኖቹን ወደ እግዚአብሔር አንጋጦም እግዚኦ መሐረነ ክርስቶስም ይላል። ሁለት ሀገር፣ ሁለት ዓላማ፣ ሁለት ሐሳብ፣ ሁለት ልብ የሆነባት ሀገሬ ኢትዮጵያም በልዩ ልዩ ስፍራዎቿ ላይ በይበልጥም ደግሞ የገበሬው ሐዘን ጸንቷል። ምክንያቱም የዚህ ገበሬ መራብ የበርካታ ኢትዮጵያ መራብ ነውና። በከተማ የሚኖር ሰው ይህ ጭንቅ አይነካኝም ይል ይሆናል፣ የእንቁራሪቶች ወግ ይሆንበታልና ነው። በውሃ ውስጥ ያሉ ሁለት እንቁራሪቶች ሰዎች ቤት በሚቃጠልበት ሰዓት ላይ ውሃን ከዛ ከባህር ላይ እየጨለፉ ለማጥፋት ይንደረደራሉ። ሁለት እንቁራሪቶች አንደኛዋ ፈርታ ወደ ጥልቁም ስትሸሽ አቤቱ አድነኝ ስትል፣ ሌላኛዋ ደግሞ አንተ ምን ያስፈራሃል? በውሃ ውስጥ ሆነ እንዴት ትጨነቃለህ? አለው። አይታወቅም፣ ለኃጥአን የመጣ ለጻድቃንም ይተርፋል አለች። ታዲያ በዚህ ሁኔታ ላይ ያሉ ሰዎች ተረባርበው ውሃውን ሲጠልቁ ያ እብሪተኛው እንቁራሪት አብረው ከውሃው ጋር አፍሰው እሳት ውስጥ እንደጨመሩት በሀገሬው የሚታወቅ ተረት ነው። ከተማው የሚመጣው እሳትና ንዳድ አነካኝም ብሎ መዘበት እንዳይሆንብን ስለዚህ ጥፋትና ስለዚህ ድርቅ በጽኑ ልንለምን ይገባል። ይህም በመሆኑም ጠለምትና አካባቢዋም እጅግ ድርቅ በመሆኑ ሰዎች በረሃብም እየሞቱ ይገኛሉ። እየሞቱም ስለ መሆናቸውም እየተዘገበ ያለበትን ታሪክ ሰምተናል፣ አይተናል። ታዲያ አሁንም ልቦናችንን ጨክኗል። ድንግል ማርያም በሱባኤዋ መጠናቀቂያ ላይ እንገኛለን። በዕርገቷ ብርሃን ቶማስ ሰበኗን ተቀብሎ እንደተረጋጋው የኢትዮጵያ ሰላም ይረጋጋ ዘንድ አስራት የሰጣት ሀገሯን በፍቅር በምሕረት ትጎብኛት እንላለን። ከሀገሬ ጭንቅና ሰላም ጭካኔ ተወግዶ ፍቅር ሰላም ይምጣም። አዲሱ ዓመት የበረከት እንዲሆንልን በይቅርታ እንመላለስ። ጥቂት በምንኖርባት በዚች ዓለም እየተጨካከንን ከሰማይ ቁጣው እየበረታ ልቦናችን የማይመለስ ዘላለም የምንኖር የሚመስለን ጨካኞች፣ አሁን ላይ ጉልበተኞች የምንመስል ባለስልጣናት ወይም ጉልበት አለን ብለን የምናስብ እግዚአብሔርን እንፍራ። እርግጥ እግዚአብሔር መፍራት ከወዴት ይምጣ? እግዚአብሔር መፍራት ቢኖርማ እንዲህ አይነት ጭካኔ ባልተፈጸመም ነበርም። ዳሩ ሰው ከዛፍ አንሶ እየተቀነጠሰ አንገቱ ተቆርጦ በአደባባይ እየተጣለ ለእናቴ አንድያ ነኝ፣ አባትም እናትም የለኝም፣ እባክህ አትግደለኝ እያለ ጨክኖ እጁን አንስቶ የሚቆርጥ ኢትዮጵያዊ ባለባት መቅሰፍታችን መከራው ከዚህ ባይብስ ነበረም። ግና እግዚአብሔር ቸር ነውና ምሕረቱ ስለተመለከተችን መዓቱ አልመጣብንም። ከቁጣው እንሸሽ ዘንድ ዝምታውን ልንፈራ ይገባል። ሁላችን በጸሎት እናስባቸው። እስቲ ለሀገራችን ሰላም ጸልዩ። ቸር ቆዩልን።